ትልቅነቷ፣ ፍቅሯ፣ ትህትናዋ ስትልባቸው ውስጥ የገባች ነች። እንግዲህ እሳቸው እንግዲህ 23 ዓመታቸው ነው። Imagine። ከዛም በኋላ እሷን አግብተው የሃይማኖቱ ጉዳይ meditate ሲያሰላስሉ ፈጣሪያችን አላህ ቁርአንን ሲያወርድላቸው ደንግጠው ሄደው የተሸሸጉትም እሷ ስር ነው። አድኝኝ ያዩትን ነገር because like በጣም committed 25, sorry, ሆነው ሄደው እንትን ያሏቸው ያንን ስሜት የነገሯት። እሷም ደግሞ so understandable የሆነች ሴት ነበረች። ምን ያህል እሳቸው ላይ ያየችው፣ እሷ በጣም ባለሀብት ናት፣ ነጋዴ ናት፣ ብትፈልግ የፈለገችው መሆን የምትችል ሴት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስለ ምግባራቸው ማርኳት። Imagine፣ የመጀመሪያዋ ሙስሊም ሴት ናት የሰለመችው ማለት ነው። Revert ከሆኑት የመጀመሪያዋ ሙስሊም የእሳቸው ባለቤት ናት። በሴትነት ዙሪያ ላይ በዛን ዘመን የሆነችውን ሴት እሳቸው ምርጫቸውን የአሁኑ ያለነውን እንግዲህ imagine የምታውቀው ነው። በዚህ ዘመን modern ነን የምንለው አስተሳሰብ ላይ የገባን ሰዎች ይህንን እንኳን ለማድረግ ሩብ እንኳን አንችልም። የሰውን ልብ ውስጥ ማየት እንኳን understanding ሊኖረን አይችልም። እና በጣም በሚገርመኛ ቦታ ላይ ሳስበው፣ ሁለተኛ እሷን አግብተዋት ሲኖሩ ይሄ ቁርአንን ካላቆምክ፣ ይህንን የአንድ አምላክን አስተምሮ ካላቆምክ እያሉት በሚታገሉት ሰዓት even ምን offer አደረጓቸው መሰለ? ሚስቶችን አቀረቡላት። ቢፈልጉ ስልጣንን፣ ሀብትን፣ also ሚስቶችን ከፈለጉ ምንም ያልተነኩ ሚስቶችን። እሳቸው ግን even ያን ያህል ልባቸውም ድንግጥም አላለም። ቤታቸውም የጎደለም ያህል አልተሰማቸውም። ይሄንን የአንዱን አምላካቸውን አምልከው መሞትን እንደሚመርጡ መናገር ማለት imagine፣ ዝም ብለህ አስበው። እኛ በጣም ስግብግቦች ነን። በዚያ ዛሬ አይደለም፣ ከፍጥረታችን ስንጀመር ጀምሮ ስግብግብ ስለሆኑ ነው አይደለ apple የበሉት። ያ ፍጥረት ጉዳይ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ግን ያ ነገር አልማረካቸውም፣ አላስደነገጣቸውም። ከስግብግቦችም መሀልም አልሆኑም። ከዚህ ምድር ላይ ካለን ሰዎች offer ትንሽ ነገር እንኳን ቢሰጠን ሮጠን ከመያዝ rush ነው የምናደርገው። በጣም pure መሆናቸውን የበዛ ቦታ ላይ ያሳየኛል። ሁለተኛ ደረጃ። ሶስተኛ ደረጃ ማለት ነው ከሀገራቸው ከሰዎቻቸው ሲሰደዱ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲያባርሯቸው ከሀገራቸው፣ imagine፣ ተሰደው ባሉ ሰዓት በቆዩበት ጊዜያት ያገቧቸው ሚስቶቻቸውን ራሱ ማለት ነው በጣም በሀዘኔታ በርህራሄና በጣም በእዝነታቸው ያገቧቸው ሴቶች ከእድሜያቸው በጣም ያረጁ፣ imagine፣ በጣም እድሜያቸው የሄዱ ሴቶችን ነበረ ሲያገቡ የነበሩት። ለምን ሲባሉ ያስተማሩበትን መልእክት አስተውል። የመከተል ጉዳይ ከሆነ እንደዚህ አይነት ነብይ መከተል እንደ ኩራት ነው የሚታየኝ። የ sexual desire ቢሆን እንዳልኩ ነው። በዘመናቸው እንኳን ነብይ ተብሎ አይደለም offer እየተደረጉ ነው። ይገርመኛል ነገር በየጊዜው በሚወርድላቸው ጊዜም እንግዲህ imagine የፈጣሪ መልእክት ተቀብለ committed ሆነ ለዛ ነገር መኖር እስከ መጨረሻ ሰዓት ያስተማሩትን መልእክት፣ ያደረጉትን ድርጊት፣ ሰላትን፣ ሴትን ልጅ the last ሴቶቻቸውን አደራ የሰጡት even የመጨረሻው መልእክት ማለት ነው። Still ያድርጉት አያድርጉት አይደለም ምልህ፣ ነቢያችን ሰለላሁ ዐለይሂ ወሰለም ለሴቶች አሁን እዚያ modern መጥቶ ምንድን ነው የሚሉት? ሴት ልጅ እናት ነች። ገና እያስተማሩ ጠፍቶባቸው እናት ነች፣ ሀገር ናት፣ እህት ናት፣ ሴት ልጅ እንዲህ ናት እያሉ አሁን ድጋሚ ያስተምራሉ አይደለ? እሳቸው ግን በዛኑ ዘመን እንግዲህ imagine 1400 ምናምን ዓመት በፊት ነው የማወራው። አሁን ድጋሚ በቲቪ በሬዲዮ ምናምን ታያለህ፣ ሰው ንቅናቄ እየተነቀነቀ በግድ motivate እየተደረገ ባካችሁ ሴት ልጅ እኳ እንደዚህ አታርጓት፣ ሀገር ናት፣ ሴት ልጅ እህትህ ናት፣ ሴት ልጅ እናትህ ናት ምናምን remind ይደረጋል ሰው። እሳቸው ግን በዘመኑ ነው የምልህ አደራ የሰጡት ምንድን ነው? ሴቶችን ነበረ። በጣም የሚገርመኝ ነገር ስለ ሴት አላዘኑም። ስለ ሴት harass ይደረጋል እስልምና ላይ ሲሉኝ እኔ ሳቄ ነው የሚመጣው። Because የምናየው ነገር ነቢያችንን ነው። ነቢዩ መሐመድ እንዴት ናቸው ብለህ ስለጠየክ ነው። ለእኔ ስጠይቅ ነቢይ ናቸው የሚለው ነገር ከማወቄ በፊት ስለ ሰውነታቸው፣ ምክንያቱም የሚከተሉት ነገር ምንድን ነው ነው። እኔ የሰዎች የመጣ ሃይማኖት አልከተልም ነው፣ አመፅ ላይ ነኝ እኔ እንደዚህ። እንደውም እንዳንተ በጣም you're smooth guy፣ በጣም understanding፣ ቅልል ያለ ስነ ምግባርህም ያለው በእስልምና ላይ ያለ positive ጭንቅላት ይገርመኛል። በአጠቃላይ ጓደኞችም ጨምሮ ማለት ነው። በጣም ነው የምትገርሙኝ በእውነት። ከእናንተ ጋር እሱ ለራሱ አይሰለቸኝም፣ አይተህ ከሆነ አይደብረኝም ሁላ because እውነት ያለበት ቦታ ሁሉ አይጨንቀኝም። ከሚያስመስሉ ሰዎች ጋር ጊዜን ከማሳለፍ ከእናንተ ጋር ሲቀመጥ አይደብረኝም።
Because at least fight የምታደርጉት ለእውነት ስለሆነ ማለት ነው። አላህ ቀጥተኛውን መንገድ ይምራ ኢንሻላህ ሰልማለ። ግን ከሁሉ ነገር በላይ የምጠይቃቸው ጥያቄዎች ደግሞ valid ናቸው። ምክንያቱም እንደው ብትከተል ነብያችሁ ምን አይነት ነብይ ናቸው አልክ። ስትከተል የምታመልኩበት ድንጋይ ነው ወይስ ምንድን ነው? ይሄ valid ነው። Core point ኡን ነው እየጠየክ ያለው። ስለዚህ እንደ ስብዕና ነብይነታቸው ነብይ የማያስብላቸው ነገር ምን ምንድን ነው ብዬ ጠይቄያለሁ። እኔ ከአንተ እንደው እንደዚህ በትህትና ሁሉ አይደለም፣ እንዴት እንዴት ብዬ ነው። ከዚያ እነዛ ያኛውን ታውቀዋለህ። ያኛው ቤት የመጣንበት trauma ስላለብኝ ማለት ነው። ሐዋርያ ነቢያትን ብቻ ሳይሆን የማንም ተረት ተረት የፈጠረውን ነገር ብዬ ማሰብ ደረጃ ላይ ስለሆንኩ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢይ ብቻ ሳይሆን ከሰውነት ደረጃም የሰማነው ነገር ደረጃ ሁሉ ማስቀምጣቸው ቦታ ላይ ስላልነበረ እንዴት ነብይ ብቻ ነብይ አይደለም። እስቲ እውነት ስል ለዚህ እንትን አቡ ሙአዊያ ስል በጣም በጣም በሚገርም ሁኔታ መቼም ኡስታዝ ባለውለቴ ናቸው ጊዜ ሰጥተው እሺ let's say ነብይ አይደሉም እንበል፣ የያዘው መልእክት የሴጣን ነው እንበል፣ ሴጣን ለራሱ የሚያስተላልፈው መልእክት ምን ይመስላል ብለን እኔ ብለህ መልእክቱን አይደለ core point ኡ top ነው ማየት ያለብን አይደለ? ነቢዩ መሐመድ ነቢይ የአላህ ቃል ወይ የፈጣሪ ቃል አልወረደባቸውም ብለን እስቲ like እንውሰድ ነው ነጥቡን። መልእክቱ ቁርአን ምን ምን ይዘት አለው ብለን ነው አይደል ማየት ያለብን። ሐዋርያ ስታስበው መልእክቱ ውስጡ ያለው የሚያስተላልፈው ነገር ምንድን ነው? ያላህ ቃል ካልሆነ ማለት ነው። በዛን ዘመን የሚናገረው ነገሮቶች like to the future እንኳን ሳይንስ ስትል የሁለት ባህሮች color ሁለት እንደዚህ የተለያዩ mix የማይሆኑ ባህር አሉ። ቁርአን ላይ already የተቀመጠ እሳቸው travel በዛ ጋር አድርገው እንኳን የማያውቁ በእውቀትም ያላቸው እውቀት imagine ዝም ብለህ ትንንሽ ነጥቦችን ማየት ብቻ ነው። አሻራ ስለ አሻራ ላይ ከሆነ እኮ ሳይንስ ደርሶ በጊዜ ሂደት በኋላ ያወራልናል እንዴ ስለ እጃችን አሻራ ነብይ ካልሆኑ ማለት ነው። እሺ ሴጣን ነገራቸው እንበል። ሴጣን አምልኩ ብሎ አንድ አምላክ አለ ብሎ የሚናገር ማለት ነው። ሴጣን ብለን የምናስበው እንግዲህ ሴጣን ከሆነ አምላክ ማለት ነው መልእክቱ። ስለዚህ በዚህ መልእክት ላይ መታዘዝን፣ መስገድን፣ መጾምን የሚያስተምር ሴጣን ነው ብለን ልንናገር ነው። እንግዲህ imagine መልእክቶቹ ላይ ማለት ነው። ሰዎች ከሚቀጥፉት ቅጥፈት አንጻር ደግሞ ነቢዩ መሐመድ በጣም smart guy ሆኖ ይህንን መጽሐፍ ጻፉት እንበል። እኛ እንግዲህ እንዳልተማሩ proof አለ አይደል? ጸሐፊው መጽሐፍ እሳቸው ናቸው ብለን ብንጽፍ በዚህ አይነት ልዕቀትና በዚህ አይነት እውቀት mix ሳይሆን ሳይመሳጠር አንደኛው አንደኛው flow ውን ጠብቆ እስከ ማብቂያው ድረስ የሰው ልጅ geniusness እስካሁን ድረስ። ስለዚህ በዓለም ላይ top genius guy መሆን ያለባቸው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው እንጂ ልትቃወማቸው አይገባም ማለት ነው። Because በዚህ ልክ አንድን መጽሐፍ ቀምረው አልቀው በፊት የነበሩትን መጽሐፍቶችን ማለት ነው even እንደ reference ተጠቀም የሚባሉትን history book refer እንደዚህም ተጽፎ ነበር፣ እንደዚህም ተጽፎ ነበር፣ እንዲህም ተብሎ ነበር ብለው የመናገር ያን ያህል የጭንቅላት ልቀት አላቸው ማለት ነው። ስለዚህ ዊክናት ሴይ ያነሰ ነገር ስለሳቸው ያላህ ቃል አይደለም እንደው አንመን እምነቱን ትተ ነው። ስለዚህ less ወርደን ከወረድን እንኳን የዚህን ያህል ልዑቅ የሆኑ ሰው ነበሩ ማለት ነው። ስለዚህ ለእኔ ፈጣሪ አለ ብዬ አንዱን አምላክ ስል it took me ረጅም ዓመት አንድ ፈጣሪ አለ ብዬ ለማመን ሳልሰልምም በፊት ማለት ነው። ይሄንን አስተምሮት እሳቸው የዛሬ 1400 በፊት already experience አድርገውት እንደነበረ አንዱም አምላክ ቁርአንን አውርዶላቸው እንደነበረ ማወቅ ለእኔ ያስደነግጣል። Because እስቲ ጭንቅላትን ልብህን ማዳመጥ ነው። Denial ውስጥ ስለሆንን ክደት ውስጥ ስለሆንን ነው እንጂ ሐዋርያ imagine, just listen to your heart፣ ፍጥረትህ የሚናገረውን ነው። አንድ አምላክ እንዳለ ያንን አንድ አምላክ እንዳለ ማለት ነው። የዛን ዘመን already አውርዶ መጽሐፎችን even እኔ ባልቀበላቸውም ያለፉት የዛኛው ታሪኮች ላይ ያሉት የአይሁዶች ጋር experience last prophet ብለው እነሱ የሚቀበሉት ኢሳ አለይሂ ሰላምን ጨምሮ ማለት ነው experience ያንን እንዳደረጉ፣ እንዳልሰቀሉት፣ እንዳልገደሉት ፈጣሪ መናገሩ እሳቸው እኮ ላይ በጣም ነው የሚያሳዝኑት። ይሄ ሁሉ ነገር ላያቸው ላይ burden ነው እኮ ካሰብከው ለዓለም ያንን መልእክት እንዲያደርሱ አንድን ሰው አስተላልፎ ማለት it's burden እኮ ካሰብከው። እንዴት እንደሚያሳዝኑኝ እኔ ለእኛ ሲሉ ያ መልእክት እንዲደርስ 23 አመት ሙሉ እየወረደላቸው ማለት ነው memorize አድርገው ማለት ነው። Imagine ማስተላለፍ ማለት እኔ ዛሬ የነገርከኝን ዛሬ የምረሳ ሰው ነኝ። እውነቴን ነው የምነግርህ። ዛሬ የነገርከኝን ድጋሚ memorize ለማድረግ የሚፈጅብኝን አራት አምስት የሚያስቀራኝ ሰው ፈልጌ ነው ሁሉ ማነበው። በጣም እንግዲህ this much እሳቸው 23 ዓመት የተለያየ ምክንያቶች በተለያየ warning ኦች አላህ ሲያስጠነቅቅ ጨምሮ እያንዳንዱ ነጥቦች ሲወርድላቸው በጣም ነው የሚያሳዝኑኝ። 'Cause it's responsibility እስከሚሞቱበት ደቂቃ ድረስ በኃላፊነት የኖሩ ሰው ናቸው። የአላህን መልእክት አስተላልፈው ህዝባቸውን የምንመጣው ለእኛ እዝነት ለእኛ አዝነውልን እንግዲህ ለሚመጣው future ሁላ የሚያዝኑ ናቸው፣ አዛኝ ናቸው። You know, so ነቢይ አይደሉም ብቻ ሳይሆን በጣም አዛኝና ሩህሩህ ናቸው። እኛ ለሚመጣው እኮ ምንም እያስቀመጥን አይደለም ያለነው። ያለንን አጋብሰን በልተን ተገፋፍተን ማለት ነው ማለፍ ሽሚያ ላይ ነኝ ያለሁት። ብቻ ያንተን የሐዋርያውን ምንህንም ቀምቼ ብሄድ ነው እንኳንስ ለሚመጣው ትውልድ ቀርቶ ከሚመጣው ኃላፊነት የፈጣሪ መልእክት ደርሶ የሚተላለፈውን ለማሳየት ማለት ነው። እና ነብይ ባይሆኑ ቃል እንኳን ስለሳቸው መጥፎ መናገር አንችልም። Because የያዘውን የቁርአን መልእክት ብቻ ማየት በቂ ስለሆነ ለእኔ ነው የምልህ። የምጠይቃቸው ነገሮች ደግሞ የትኛው ጣሪያ አለን አይደል? አንዳንድ ሐዋርያ አንድ ነገር ዝም ብለን እንቀደድ ካልን በዚህም በዛም በዚህም ነው የምናመልጠው። ምንም በቃ like የሆነ ነገር ስንያዝ በዚህ squeeze ሲያደርጉን በዚህ ማምለጥ፣ በዚህ ሲይዙን በዚህ ማምለጥ ነው። እኛ ግን እኔ እንደ advice ዛሬ ስላገኙ የምመክርህ ምንድን ነው፣ ተፈጥሮን ልብህን አዳምጣት። Just ማሰላሰሉ ይቀጥል። ስታሰላስል ስታስተነትን ይሉታል usually ስታስተነትን ማለት ነው የቱ ጋር እንደሚወስድ ራስ ታገኘዋለህ። ማንም pressure አያድርግ። ልብህን ከፍተህ አይንህን ፀሐይ ማየት ነው። እያት፣ ዝም ብለህ እያት። ባለቤትሽ ማን ነው ማለት who is the owner? አንተን ራስን መስታወት ላይ ቁምና እየው። ያንተን የፈጠረ የአይን ያበጀ ግንባር፣ አፍንጫ እንደዚህ የሰራ ሆድ ውስጥ ጨምሮ like starter point አድርጎ ያስጀመረህ ማን ነው? አንተን እናቴ ናት ብትል ከእናትህ ሆድ ወደኋላ መልሰው በስተቀር ማለት ሲያስጀምር ደግሞ አማካሪ ይፈልግ ነበር ወይ? እውነት አምላክ ከሆነ አማካሪ ምን ያደርግለታል? እኔ ሰው ነኝ፣ ሰነፍ ነኝ፣ ዝንጉ ነኝ። ስለዚህ ምንድን ነኝ? አማካሪ እፈልጋለሁ። አንተ ጋር እመጣለሁ። እንዴት አድርገን ነገ something እናድርግ ብዬ አማክርሃለሁ። ሳማክርህ ምንድን ነው በአንተ ጭንቅላት ከሄድኩኝ በአንተ የላከኝን something ብቻ ነው ላደርግ የምችለው። Perfection ሊሆን አይችልም ጭራሹ ነው። እኔ ደግሞ ቀይረውና ስፈልግ ጨፈልቀዋለሁ። አማካሪ የማይፈልገው አንዱ አምላክ ካልሆነ በስተቀር ሁለት ከሆኑ አምላኮች፣ ሁለቱ አምላኮች ሁለት ትልልቅ ግዛት ያስፈልጋቸዋል እንጂ አንድ ግዛት ውስጥ ሊያስተዳድሩ አይችሉም። I don't have a problem እንደዚህ አይነት አሉ ብለው ቢያመልኩ okay understand የማድረግ እድሌ ትንሽም ብትሆን ልረዳ እችላለሁ። ሁለት ሌላ ዓለማትን የሚያስተዳድሩ አምላኮች ብትለኝ ለመረዳት ይቀለኛል። አንድ አምላክ ባለበት ቦታ ላይ ሁለት ንጉሶች አንድ ቦታ ላይ ሊነግሱ እንዴት ነው የሚችሉት? እንደ በሰውኛ ፎርሙላ ብንሄድ ስታስበው አንድ ንግስና ነው፣ አንድ ቦታ ላይ ነው የሚያስተዳድረው። ከሽሚያውን አይችለውም። ስለዚህ ሌላ ቦታ ሄዶ ንግስና ቦታውን አስፋፍቶ የራሱን ይዛል። ከዛ ሁለቱ ንጉሶች ተብሎ የተለያየ ቦታ ላይ mention ይደረጋሉ እንጂ አንድ ቦታ ላይ አንድ ንጉስ ብቻ ነው ሊኖር የሚችለው። እሱን ያዝልኝ። ፈጣሪ ከዛ በላይ የላቀ ስለሆነ ምሳሌ ነው እንጂ ያደረግኩልህ ጭራሹን እንደ comparison ም የፈጣሪንማ በፎርሙላ ከሰራ ነው እንዲህ ነው ብለን ካስቀመጥ ነው ሂሳብ ከሰራንለት ምኑን ፈጣሪ ሆነ? በዛ ልክም ከመዘን ነው even አልኩ እኮ ይቺ አይኗን ብሌንህን የጭንቅላት ልዕቀትህን ሳይንስ ያልደረሰበትን የምድር እንዴት ጅማሬን imagine አልደረስንበትም እኛ። ስለዚህ ፈጣሪም በምናችን እውቀት ነው አንተ እንዲህ ነክ እንደዛ ነክ ብለን define የማይደረግ አምላክ መሆኑን የማመልከው በጣም relief ነው የሰጠኝ። Because define ካረኩት ሁለት ነህ አንድ ነህ ሲባዛ ሲቀንስ ጓደኛ ልጅ ተላላኪ ምናምን አለህ ብዬ ማሰቡ like it's exhausting። ባለፈው የሆነ ቪዲዮን አይቼ ነበር። ለምን ያደክመናል አምላክ ነን ለምን አይለንም ነቢዩ ኢሳ ዓለይሂ ሰላም ብለህ ስትጠይቅ ስላልሆነ ስላልሆነ ነኝ ብሎ እንዴት ይናገራል? በጣም ምስኪን እኮ ነው suffer የተደረገ ነቢይ። Like imagine በግድ ነህ ተብለህ ያልሆንከውን ምን ያህል suffering እንደሆነ ምን ያህል ስምህ እንደሚዞር አንተ ባቢሎን ሐዋርያ ብለህ ጽፈህ እኔ ግዴታ የሆነ ነገር ጨምሬ አንተ ሐዋርያ ባቢሎን ነህ ብዬ ካልገለባበጥኩኝ ብዬ ችክ እንደማለት ነው። አንተ ያላልከውም ማለት ነው። አንተ ያልሆንከውን ካልሆንክ ብዬ suffering ነው እየተከተልኩ እንዴ በቃ እያልኩ ባስጨንቅህ imagine እንደውም ልቀ አንተን እንደውም በራሴ ሂሳብ ደግሞ ሰርቼ እንደዚህ እንደዚህ አምላክ ነህ እንደውም ብልህ ምን ያህል ሰቆቃ ነው አስበው። ምን ያህል ምስክርነት ስጥ ብትባል እቺ ሴት ምንድን ነው የምትለኝ ከማለት ውጭ ርቀቱን አስበው እና ዝም ብለን ጭንቅላታችንን ካሰራ ነው ብዙም እስልምና ቀላል ነው። ለምን ቀለለ? የቀለለ አምላክ እናንተ ስለመረጣችሁ ለምን ስላሴ ቅድም እንደሚሉት በሙስሊሞች እና በሌላ በማያምኑትማ ከተብራራ ምኑ ሚስጥር ሆነ ይላሉ። ራሳቸውም እኮ still mystery፣ ለእነሱ still mystery ነው። Mystery ን ማምለክ ለእኔ already ግልጽ የሆነውን እኔ አንድ ነኝ ካለ አንድ አምላክ ማምለክ በጣም ቀላል ነው። ለእሱ መስገድ ቀላል ነው። ለእሱ መታዘዝ ቀላል ነው። ስትጾም፣ ስትኖር ስትኖር እዚህ ጋር የማወራውም ለአንዱ አላህ ስል ነው። እኔ ምንም የማገኝበት ነገር የለም። At least ግን ለአንዱ አምላኬ ምስክርነት ላገኘሁት ሰላም እኔ አሁን ጭንቀት ቢሆን አስበው፣ አሁን ስትጠይቀኝ እንትን ይወሳሰብብሃል እኮ። ከሚወሳሰብ ነገር መዳን ማለት ነው። የሆነ ዓለም ላይ የሰው ልጅ በጣም ትልቁ ነገር አላህ ያደረገልን ምንድነው? ቁርአንን ያወረደልን። ባይሆን ኖሮ እኔ after all this ህይወቴን ስኖር lost እንደሆንኩኝ አልፍ ነበረ። አሁን ላይ ግን አልሐምዱሊላህ ለምንረዳበት እኔ ነቢዩ መሐመድ ምንድን ናቸው ብለህ ለጠየቁ ሰው ናቸው። 100% አይመለኩም። የራሱ ሰላም ነው። በቃ ነቢዩ መሐመድ ለእኛ ብዙ ነገር ብለዋል። ብዙ ነገር ዋጋ ከፍለዋል እስከ መጨረሻው ድረስ በምድር በነበራቸው ነገር። አራት ነጥብ። በምድር በነበራቸው ነገር አላህ በሚከፍላቸው ነገሮች at the end ለእኛ ቆሞ ይህም እንደዚህ በስም እንደዚህ ተብሎ ለሚደረገው ከሞት በኋላ at least ግን በምድር ላይ ላሳለፉት ነገር ደስ የሚለው ሰው ናቸው። ስለዚህ እኔ እዚህ ምድር ላይ ስኖር ለማንም ሰው አልሰግድም። ለማንም ፈጣሪ ለፈጠረው ነገር አላጎበድድም። ለማንም even አልኩ እኮ መጠቆሚያ ሆነው ያንን አሁን ቅድም ስጠይቅ ነበር መስጂድ የዛ ጋር ምልክት ለምን ተደረገ ያ ነገር ምናምን የምጠይቃቸው ነገር ለእኔ በጣም ቀላሉ ነገር ነው። ምንም እኮ ያ ቦታ ነው፣ just location። ፈጣሪ ሁሉም በየ angle of the world በአንድ location አቅጣጫ እንደ ስነ ስርዓት መቀመጡ ደስ ያለ። አንተ Europe ሆንክ፣ አንተ ዱባይ ሆንክ፣ በየ4 minute ኡ ዙሪያ በዛ circle እያደረገ ስነ ምግባር ነው። በቃ ስነ ስርዓት ያለበት ሃይማኖት ስለሆነ ማለት ነው የተቀመጠበትን imagine። እና ሌላ ደግሞ ስለሳቸው አገቡ፣ ወለዱ፣ ተጋቡ፣ ምናሉ እኔ it's not my business። ካሰብከው የእሳቸውን ሱና ለመከተል ያህል የሚደረጉትን ነገሮች እናከብራለሁ፣ እቀበላቸዋለሁ። ግን እኔ እሳቸውን ላመልክ ስላልተጠራ የተጠራኸውም አንተም ማንም እዚህ ምድር ላይ ለእኛ ብቻ ላመን ነው አይደለም፣ ላላመኑትም የመጨረሻ last prophet ናቸው። ወደድንም ጠላንም መልእክቱ ለመዝጊያነት ተሰጥቶናል። It's done። ለእኛ ለልጆቻችን ለልጅ ልጆቻችን ይሄ መልእክት መዝጊያ ነው። ያንን ለተከተለ reward አለው፣ ላልተከተለው ደግሞ punishment አለው። ያንን punishment የምንቀበል አላህ ያድርገን። አዝኖ ለአንተም ለወንድሜ ይቺ በቃ like understand አድርገኸው ወንድማችን እንድትሆን ዱዓ አደርግልሃለሁ። ከዛ ውጭ ግን ሌላ ሁሉ ቅዠት ነው ይመስላል ይመስላል ለመምሰል ይመስላል። መምሰልና መሆን ደግሞ ይለያል። ስለዚህ አንድ እውነት አለ። Absolute truth አንድ ነው። ሁለት እውነት የለም። ሁሌ እንደምናገረው ያቺን እውነት ፈልገህ ገልጠህ አይንህን ልብህንም አሰላስላት አስተንትና። Nobody በእስልምና ማስገደድ የለም። ሁለተኛ የእውቀት ቦታ ነው። እወቅ ነው እንጂ ልክ the more you know, the more ውስጡ የምትገባበት የምትደሰትበት ሃይማኖት ነው። ሌሎቹስ ሃይማኖት የበለጠ ባወካቸው ቁጥር ጥያቄው እየወለደ ጥያቄ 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 ማለት non-stop ጥያቄ እንትኑ loop ኡ is never gonna end። Just እንደዚህ ሲዞር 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 exhausted ሆነ ማለት ነው። አይ ፈጣሪ የለም በቃ ብለህ እንደኔ የሆነ ሰዓት ላይ እንትን ያጦዝባል። በቃ በዚህ በዚህ ቀዳዳው ብዙ ነው። ቀዳዳ የበዛበት ነገር አልወድም እንዳልኩ በቃ like የሆነ roof ያለው፣ መዝጊያ ያለው፣ መቆሚያ ያለው። The more like research ባረክ ቁጥር እንደ rabbit hole ይሉታል። እዛም rabbit hole በቃ ያንን deep more rabbit hole ውስጥ በሄድክ ቁጥር ምንድን ነው የምትሆነው? እዛው stuck ታረግና እስከምትወጣ ምጥ ነው። ልክ እውቀቱን ደግሞ ጨበጥኩ ስትል አያዝም፣ ያመልጥሃል፣ ያመልጥሃል፣ ያመልጥሃል። ሌላ ቀዳዳ፣ ሌላ ቀዳዳ፣ never gonna end። እና ወንድሜ ይሄ ወጣት ነህ ገና ወጣት፣ energy ህን don't waste it። እኛ ብዙ ደክሜ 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 at the end በማግኘት አልሐምዱሊላ። ግን በእንደናንተ አይነት energy አላህ ዘመኑ ነው በቃ like seek የሚያደርጉትን እየተገለጠ ነው። የማያቸው ልጆች በጣም teenager ኦች ናቸው። ይሄ መንገድ ገብቷቸው ወጣቶች ናቸው። በጣም like እውቀትን እየፈለጉ እያገኙ ያሉት እና አላህ ከነዛ ካገኙት ውስጥ ልባቸውን ካገሩት ውስጥ ካልተጣመመ ውስጥ ያድርግህ። ዛሬ ብቻህን ስላገኘው በግላጭ ማለት ነው። ቅጥቅጣውን ባቢሎን ቢያገኘኝ አመልጣለሁ። ሁለት ሰጥቼዋለሁ። እንግዲህ አንድ ይዤ መውጣቴ ነው። አንተን ኢንሻአላህ ዱዓ አድርጉለት። እንዴት ነው? ትንሽም የሆነ የሆነ ነገር አልተናገርኩም እንዴ ሐዋርያ?
Thank you አዲሲ፣ በጣም ቆንጆ ቆንጆ ነገር ነግረሽኛል እና just በጣም ደስ የሚሉ ነገሮች ናቸው እንዳለ የነገርሽኝ እና ያው ያላሰብኩባቸው ነገሮች እንዳስብም አድርገሽኛል። በጣም thank you፣ አመሰግናለሁ። እሺ።
አይ በቃ እየተከተልኩ squeeze ማድረጊያ ይቀጥላል እንደማለት ነው። ኢንሻላህ ጥያቄዎች ካሉ check check አድርግና ወንድሞችም ስላሉ አብሶ በእስልምና ዙሪያ ላይ በቂ ጥያቄዎችን እያነሳን just for fun enjoy እናደርጋቸዋለን። No pressure። ጥያቄዎች ይኖሩ ይሆን?
ለዚህ እኮ ነው መወዳችሁ ታውቂያለሽ። በግልጽ ቋንቋ ነው፣ በቃ ምንም የሚደባበቅ ነገር የለም እና ለዚህ ነው ደስ የምትሉኝ። ምንም ነገር ስታስረዱም በግልጽ ቋንቋ ነው፣ ለጥያቄዎቹም በግልጽ ቋንቋ ነው፣ everything በግልጽ ቋንቋ ነው እና ለዚህ ነው በጣም thank you አዲስ፣ ብዙ ነገር ነግረሽኛል እና thank you።
ምንም thank you ምናምን እኔ ምንም እንደራሴ ስል ነው እንደ ሐዋርያ እኔ ምንም እንትን እውቀት ኖሮኝ ምናምን ብልግ አይደለም። ትልቅነቷ፣ ፍቅሯ፣ ትህትናዋ ስትልባቸው ውስጥ የገባቸው።